እንደምናላችሁ ውድ አድማጮቼ፣ ተመልካቾቼ፣ እጅግ አድርጌ አመሰግናለሁ ይህንን ቻናል ስለምትከታተሉ። ዛሬ እንግዲህ የአዲስ አበባ ማዘጋጃ ቤት በአዲስ መልኩ ተውቦ እንግዲህ እንዳያችሁት በወይዘሮ አዳነች አቤቤ ተመርቋልና ያው ዲስኩር የግድ ያስፈልጋል። ደስ ይላል። ከዚህ በፊት እኔ ራሴ ክቡር ልበላቸውና አቶ ታከለ፣ ኢንጂነር ታከለ ኡማ ከንቲባ በነበሩበት ጊዜ ሄጄ ነበረ ማዘጋጃ ቤትና እጅግ በጣም ብዙ ጠረጴዛዎች እንደወዳደቁ እቃ ልክ አለ አይደል፣ ቤት ስታጸዳ ሳይሆን በቃ ቤት ስትለቅ ያለው ዝርክርክነት ይታይ ነበር። ወረቀቶች ምናምኖች፣ ያረጁ እቃዎች፣ አዳዲስ እቃዎች በቃ በየቦታው ተጣጥለው እንደገና ስትገባ ራሱ የሽንት ቤቱ ሽታ በፍጹም በቃ የዛገ ቤት ነበር። እና የሁለቱ ሰዎች ልዩነት በብዙ ነገር ልዩነታቸው በጣም ይገርመኛል። እና አስታውሳለሁ፣ አስታወስኩኝ ዛሬ እና እዛ ከንቲባ የነበረው ለሌላ ጉዳይ ነው እሱ እያልኩኝ፣ አሁን እኛ ሰፈር 40 60 አፓርትመንቶች አሉ። 40 60 እነዚህ ኮንዶሚኒየሞች እና በአብዛኛው የኦሮሞ ሰዎች ናቸው የገቡበት። አንዳንዱ ሰው አምቦ ያለ ሰው አሁን ሀጫሉም እዚህ ቤት አለው ተብሏል። እና እኛ እንግዲህ ተመዝግበን እየጠበቅን ያለን ሰዎች ነን። በእርግጥ አልከፈልንም። ከየትስ አምጥተን እንከፍላለን? 100% ከፍለውም ሊሆን ይችላል በሆነ በሆነ አኳኋንና በጣም ያሳዝነኛል። ማለት ኢንጂነር ታከለ ኡማ ለዛ ነበረ እዛ ቦታ ላይ የነበረው ብዬ እገረማለሁ። እንዴት ሰው ከህወሀት አይማርም? እንዴት ሰው ከደብረ ጽዮን፣ እንዴት ሰው ከእንትና ከጻድቃን አይማርም? እንዴ መቼ ዕለት ጀነራል አበባው ታደሰ ሲናገሩ ልብ ብላችሁ ከሰማችሁ አሁንም እንደዚህ የተረኝነት ስሜት ይሰማኛል የሚል ካለ እንደ ወያኔ ይቀጠቀጣል ነው ያሉት። እንትን ከዚሁ ቪዲዮ ጋር አያይዘዋለሁ አንዳንዱን የምላቸውን ነገሮች እና መቀጥቀጡ የማይቀር ነው፣ መዋረዱ የማይቀር ነው። እና ሰዎች ለውርደት ለምን ይዘጋጃሉ? ሰዎች ለምን ለክብር አይዘጋጁም? ላለመረሳት ለምን አይዘጋጁም? ሁሌ ለመወደስ ባይሆን ብቻ ለአገር አንድ ውለታ ውሎ ለማለፍ ለምን አይዘጋጁም ብዬ ይገረማለሁ። እኔ አሁን ያንን እድል ባገኝ እንደዚህ ይሆን ነበር ብዬም ለራሴ ጥያቄዎችን እጠይቃለሁ። እና ዛሬ የታዘብኩትን ነገር ለእናንተ share ለማድረግ ነው እዚህ ያለሁት እና በጣም የድምፅ ጥራት ይጎሎ የነበረው ዘገባ ነው የተካሄደው በወይዘሮ አዳነች አቤቤ እና ደስ አይልም። በመሰረቱ የሁሉ ስራ ከተሰራ በኋላ ስለ ድምፅ ማሰብ አይገባንም ነበር እኛ ተመልካቾች audience ስለሆነ። ግን የተሰራው ስራ ምርጥ ነው፣ በጣም ምርጥ ነው፣ በጣም ያኮራል። በኢትዮጵያዊነት ልክ ብላ ነው የተናገረችው እና እግዚአብሔር ይስጥልን፣ እናመሰግናለን። በተረፈ ግን እንትን ኦነግነትን በተመለከተ ለመናገር እፈልጋለሁ። ጠቅላይ ሚኒስትር አብይ አህመድ እኔ በራሴ ከሚሳሳቷቸው አንዳንድ ስህተቶች መካከል አንዱ ኦነጎችን፣ የኦነግ አመራር የነበሩ ሰዎችን ለአገር ለኢትዮጵያ ይጠቅማሉ ብለው እዚህ ቦታ ሲሰጧቸው በጣም እገረማለሁ። ምክንያቱም አንድ ሰው ነፃ አውጪ ነኝ ብሎ ለዛውም ኦሮሞ እንደተጨቆነ፣ ማንም ያልተጨቆነ የለም። ማንም ኦሮሞ ተለይቶ የተጨቆነበት ነገር የለም። Still ዛሬም እንኳን እንትን በተወሰነ መልኩ አባቱ ወይም እናቱ ኦሮሞ የሆኑ ሰዎች ነግሶ እንኳን አስተሳሰባቸው እንደዛው እንደምናውቃቸው የሆኑ እጅግ ለቁጥር የሚያታክቱ ኦሮሞች አሉ።
አንዱ ከይቅርታ ጋር ክቡር የባህል ሚኒስትሩ ቀጀላ መርዳሳ ናቸው። እሳቸው የኦነግ አመራር ነበሩ። አስተሳሰባቸው በጣም ኢትዮጵያዊነትን ይጻረራል። የኢትዮጵያ መዝሙር እንኳን አያውቁም። እንኳን አይደለም በኢትዮጵያ እንትን ውስጥ፣ በኢትዮጵያ የስልጣን እርከን ውስጥ የሆነ ቦታ ተሰጥቷቸው ሊቆሙ ይቀርና የኢትዮጵያን መዝሙር አያውቁትም እና ጥላቻም አላቸው። አዲስ አበባ የኔ ናት ብሎ የሚያስብ ማንነት ያላቸው ሰው ነበሩ እና ጉለሌን አትንኩብን፣ እስከ ጉለሌ እንፈቅድላችኋለን ብለዋል በቤቲ ሾው ላይ። እና ከጉለሌ በኋላ ግን የእኛ ነው ብለው የሚያስቡ ሰዎች ናቸው። ለዚህ ነው ወይ ብላ ማርያም በዛ ጋር አታልፍም ይሄንን ተብሎ የተባለው። ምክንያቱም የአዲስ አበባ ሕዝብ እንደምታውቁት ነው። ወይም ደግሞ ሌላው ኦሮሞ አሁን ባሌ ብትሉ፣ አርሲ ብትሉ፣ ሌላም ቦታዎች በሰላም ተጠናቋል የጥምቀት በዓልና። እንደዚህ አይነት አስተሳሰብ ግን ከኦነግነት ነው የሚመነጨው። ኦነግ ብቻ ነው የኢትዮጵያን ባንዲራ አረንጓዴ፣ ቢጫ ቀዩን የሚጠላ ኦነግ ብቻ ነው። እና ኦነግነት ስለነበረባቸው ዛሬ የአዲስ አበባ ማዘጋጃ ቤት በሚመረቅበት፣ ማለት ታድሶ በሚመረቅበት ቀን እሳቸው የኦሮሚያን ባንዲራ ከረባት አድርገው ነው አስረው የመጡት። በጣም ያሳፍረኛል። እኔ በአገር ደረጃ ሚኒስትር ብለህ ያስቀመጥከው ሰው በሰፈር ደረጃ ሲቀመጥ ወደ ሰፈር ማውረድ ነው ያለብህ። ያ ቦታ ለሱ አይመጥነውም። በጣም እርግጠኛ ሆኜ ነው የምናገረው። ይሄ ቦታ ለሳቸው አይመጥንም። ሲጀመር ባህል እሳቸው አሁን ባለፈው አንድ ንግግር ሲያደርጉ ስለ ገዳ system ያወራሉ። እንዴ፣ አገር አቀፍ ነገር ማውራት ይልመዱ እንጂ አስተምሯቸው። በቃ እስከሚማሩ ድረስ ደግሞ አንሷቸው። በቃ ማንበብ የማይችሉ፣ መናገር የማይችሉ፣ ማሳመን የማይችሉ፣ አገራዊ ፍቅር የሌላቸው ሰዎች ለምንድን ነው በሚኒስትር ደረጃ የሚሾሙት? ኦነግ ቅር እንዳይለው፣ ከእኔ ጋር ማንም አልተሾመም ብሎ ቅር እንዳይለው ነው እንዴ? ቅር ይበለዋ። መጀመሪያ ኦነግነቱን ትቶ ንጹህ ኢትዮጵያዊ መሆንን ይልመድ። በኢትዮጵያዊነት ውስጥ ኦሮሞን ማሳደግም ማበልጸግም ይቻላል። ጽንፍ እያስያዙ አይደለም። ሰዎቹን መከራ በሏቸው፣ ሰው እንዲጠላቸው አደረጓቸው፣ እንዲንቃቸው አደረጓቸው። Still የትኛውም ኦሮሞ ለብሶ እንደነ ሄኖክ ጋቢሳ ያሉት ሰዎች አሁን ውጭ ሀገር እየኖሩ የሚናገሩትን ንግግር ትሰማላችሁ። ኦነግነት ያዋርዳል፣ ያጨቀያል። በዩናይትድ ኪንግደም ውስጥ እግርና እጃቸው እንደዚህ ተንጠልጥሎ ነው ከዛ ከኤምባሲ የተባረሩት። የኢትዮጵያ ባንዲራ ይውረድ እያሉ እንትን ሲሉ የነበሩ ሰዎች። እና በጣም በጣም የአንድ ነገር አቀንቃኝ መሆን በቦታው ነው። አሁን ለምሳሌ እሳቸው ኦነግ ሆነው ቢሆን ምንም ችግር የለውም። አንዳንዱ ቦታ ላይ ኦሮሚያ ምናምን እንደዚህ አትገነጠልም ምናምን ይላሉ። ግን ለኦሮሚያ ማቀንቀን በመጀመሪያ ደረጃ ኦሮሚያን የፈጠረው መለስ ነው። ኦሮሚያ የሚባል ክልል የለም። There is no ክልል፣ ክፍለ ሀገር ነው ያለው። የኦሮሞ ብቻ ደግሞ ክፍለ ሀገር የለም። በጣም መታወቅ ያለበት፣ እኔ በጣም የሚያሳዝነኝ አቃፊ ነው ይሉናል። ኦሮሞ አቃፊ ነው፣ ወተት ነው የሚያጠጣው። ወተቱ ቀርቶብን ውሃው የሚቅርብንና በሰላም እችን ጊዜ አሳልፉን፣ እዛው እንቀመጥ። አቃፊነትን አካታች inclusive አይደለም አሰራራቸው። ሁሌ እነሱ ማን እንደሆኑ ሁሌ ይታወቃሉ። ወይ ከንግግራቸው፣ ወይ ካለባበሳቸው፣ ወይ ከሆነ ነገራቸው ይሄ ሰው ኦሮሞ ነው ብለሽ እንድትይ ትገደጃለሽ። እና ቀጀላ መርዳሳ እንግዲህ ዛሬ ከእንደገና ፊት ፊት ይሄዳሉ። በቃ እንደው ቢችሉ ከወይዘሮ አዳነች አቤቤ ፊትም ቢሄዱ ደስ ይላቸዋል። በጣም የክብርና የ fame በጣም የተጠሙ ሰው ናቸው። ጫካ ለጫካ ሲዞሩ የነበሩ ሰዎች እነሱ ኢንግላንድ እየኖሩ ወይም አሜሪካ እየኖሩ ያንን ምስኪን ገና ለገና ያልፍልኛል፣ አዲስ አበባ እኮ ያቺ ፎቅ እኮ ያንተ ናት እኮ እያሉ የሚያጃጅሉትን ህዝብ እንደ በ remote control ነው ሲቆጣጠሩት የነበሩት። በእንደዛ አይነት mentality ነው አሁን መጥተው አዲስ አበባ ውስጥ የባህል ሚኒስትር የሆኑት። እና እኔ ከኦነግ ሆነው በጣም ውጤታማ ናቸው ብዬ ከምላቸው ሰዎች አንዱ አቶ ሌንጮ ባቲ ናቸው። ሌላው ደግሞ አንድ ሰው ያሉ አቶ ማን ናቸው? አቶ ጄይላን መሰለኝ አጠራለሁ። ብቻ የኦነግ የ public relation office ምናምን ወይም ደግሞ የኦነግ ቃል አቀባይ ነበሩ እና በጣም ጨዋ ናቸው እና በጣም ይናገራሉ እንትን እንዴት balance ኣቸውን እንደሚጠብቁ፣ እንዴት ኢትዮጵያዊነትን ደስ እንደሚል፣ እንዴት ሰፊ መሆን ደስ እንደሚል ያወቁት እዚህ መጥተው ሰፊ መሆንን ሲመለከቱ ነው። ምክንያቱም ጠባብነት ሰፈር ነው የሚያስቀርህ። ምንም አታመጣም። በቃ ሊኖርህ ይችላል፣ ልትለብስ ትችላለህ፣ ምናምን ልትል ትችላለህ። ግን በቃ ተጽዕኖ መፍጠር ግን አትችልም። በኃይል ካልሆነ በስተቀር በራስህ አስተሳሰብ ተጽዕኖ መፍጠር አትችልም። ተጽዕኖ እንድትፈጥር ከፈለክ ሰፊ መሆን አለብህ። ከኦሮሚያ ወጥተህ ኢትዮጵያ፣ አሁን እሳቸው የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ እንትን ከረባት ቢያደርጉ በእውነት ኢትዮጵያ ታነግሳቸው ነበር። በቃ እኚህ ሰውዬ ተለውጠዋል ማለት ነው ብላ ነው። ግን አሁን ማንም በቃ expected ነው ብለው ነው የሚንቋቸው። Expected ነው፣ ምንም ካንተ ከዚህ በላይ አልጠብቅም፣ ይህንኑ ነው የምጠብቅብህ የሚሏቸው ሰዎች ይኖራሉ። በንግግር አፋቸውን አውጥተው ባይናገሩ ግን ይሏቸዋል። እና ኦነጎች፣ በተለያየ አገር ያላችሁ ኦነጎች፣ በብዙ ውሃ ሸለፈት ይጠራል። በጣም ብዙ ውሃ ባክኖ ማለት ነው፣ መጥራቱ አይቀርም። እና እናንተም በጣም ብዙ ውሃ እያባከናችሁብን ነው እና ባካችሁ ተሻሻሉ። በዚህ ኢትዮጵያዊነት በሚቀነቀንበት ዘመን የኦሮሚያን ባንዲራ መልበስ ከአንድ በስልጣን ላይ ከተቀመጠ በኢትዮጵያ አሁን ለምሳሌ ታዬ ደንደአ የኦሮሚያን ባንዲራ ቢያደርግ በጣም ሰው ይደነቃል። እንዴ ኦሮሞ መሆኑን ማን ወሰደበት? ማንም እኮ አይወስድባችሁም። ኦሮሞ ናችሁ፣ በቃ እናውቃለን። እና አሁን እዚህ ስልጣን ላይ የተቀመጥነው somebody ን ለማበሳጨት አይደለም፣ ወይም ደግሞ የሆነውን አካል የታባክ ይኸው የኦሮሚያ ባንዲራ እንድንል አይደለም። ሲጀመር ያንን ባንዲራ የሰጣችሁ፣ ይሄም ክልል የእናንተ ነው ያላችሁ የሚያጃጅላችሁ መለስ ዜናዊ ነበር። ከግብርና ሚኒስቴር ግብርና ሚኒስቴርን አስለቅቆ በግብርና ሚኒስቴር ውስጥ ሽመልስ አብዲሳን ያስቀመጠው። በወቅቱ ደግሞ ማን ነበር? የሆነ ሰውዬ፣ የሞተ ሰውዬ አቶ አለማየሁ የሚሉት ነበረ ያስቀመጠው መለስ ነው። ትንሽ ደስ እንዲላችሁ ብሎ ነው። ግን lasting solution እንዳልሆነ ያውቀዋል። አዲስ አበባ መቼም ቢሆን ፊንፊኔም እንደማትሆን የእናንተም እንደማትሆን፣ ይሄ ጥቁርና ነጭ ቀይ ባንዲራ መቼም የትም እንደማይውለበለብ ያውቃል መለስ። ግን በጊዜው ኳስ ይፈልግ ነበር ትንሽ ለማረጋጋት። ዛሬ ግን ኢትዮጵያዊነት እየተቀነቀነ ነው። እባካችሁ የክልል ባንዲራዎቻችሁን አስቀምጡት፣ ማንም አይወስድባችሁም። ሁሉም ሰው ያውቃል እናንተ ከኦሮሚያ ክልል እንደመጣችሁ። Matter የሚያደርገው ከሌላው ማህበረሰብ ጋር cooperative ሆናችሁ መስራትና መለወጥ መቻላችሁ ነው። ለመለወጥ ደግሞ መጀመሪያ እናንተ መለወጥ አለባችሁ። አቶ ቀጀላ መርዳሳ ስለ ባህልና ስለ ምናምን ስለ አገር ስለ እንደዚህ ለማውራት መጀመሪያ አገርን መውደድና የ national anthem ኡን song ማወቅ ይገባዎታል። ይቅርታ አድርጉልኝ እና ከኦነግ መጥተው እዚህ ሚኒስትር ስለሆኑ ምናልባት በጣም ጊዜ ሊፈጅ ይችላል። ግን ጊዜ ሳይፈጅ እርስዎ ራሱ ትልቅ ሰው ስለሆኑ ብዙ ጊዜ ሳይፈጁቦት መለስ እንዲሉ በትህትና ጠይቃለሁ። እንደ እነ ሕዝቅኤል ጋቢሳ አይነት ሰዎች ዛሬም ኢትዮጵያን እያጥላሉ፣ ኦሮሚያን እየሰበኩ ይገኛሉ። ምንም አይደለም። ምንም ኢትዮጵያን የሚነቀንቃት ስለሌለ። እና እናንተ ደግሞ ኦነጎቻችን በኢትዮጵያ በኦሮሞ ነው የተመሰረተችው ወይም የኦሮሞ ሕዝብ በጣም ብዙ ስለሆነ ነው እንትን ያላችሁ የሚለው ነገር አያስኬድም። ምክንያቱም ብዛት አይደለም ተጽዕኖ የሚፈጥረው፣ አስተሳሰብ ነው። አስተሳሰብ ጭቃ ሆኖ ዓለምን በሙሉ cover up ብታደርግ በኃይልህ dominance ሊኖርህ ይችላል እንጂ ማንም ያንተን እንትን አስተሳሰብ የሚሰማ የለም በቃ። ስለዚህ በኃይል ደግሞ ሳይሆን በአይምሮ ልክ እንደ ዶክተር አብይ ብትሆኑ ደስ ይለናል። በጣም ብልህ መሪ ነው ያለ። እንደናንተ አይነቱን ሰው አምጥቶ ሲያስቀምጥ እንግዲህ ራሱ መቼም እርግጠኛ ነኝ ይለወጣሉ ብሎ ተስፋ እንደሚያደርግባችሁ አስባለሁ። ተለውጣችሁ እንድታሳዩት እንዳታሳፍሩት በትህትና ጠይቃለሁ። በተረፈ ወይዘሮ አዳነች አቤቤ በዚህ ሁሉ የኦሮሚያ ባለስልጣን መካከል የአዲስ አበባን አዲሱን ካርታ አሳይታናለች። በቃ አዲስ አበባ ማለት እቺ ናት እንጂ እዛ ኦሮሚያ ውስጥ ያለች አንድ ነቁጣ ነጥብ አይደለችም ብላ እዛ office ዋ ውስጥ አዲስ አበባ ወይም ደግሞ ሰው ሲገባ መጀመሪያ አዲስ አበባን ሲያያት በቃ እርክት እንዲል አንጀቱ እንዲርስ ያደረገች ሴት ናት። እንግዲህ ተቃርኖን ተመልከቱት። አንዱ እንዲህ ያደርጋል፣ አንዱ ደግሞ በተለቀ ደረጃ ባጋጠመው ነገር ሁሉ የኢትዮጵያን ማንነት ያተልቃልና ስለዚህ ከኦሮሞነት አይደለም ጉዳዩ፣ ወይም ከአማራነት ወይም ከትግሬነት ወይም ከጉራጌነት ወይም ከሺናሻነት ሳይሆን personality ነው። በቃ የሴትዮዋ personality እንደዚህ ነው። የዶክተር አብይ personality እንደዚህ ነው። የጀነራል አበባ personality እንደዚህ ነው። የጀነራል ባጫ personality እንደዚህ ነው። በቃ personality ው ነው እንጂ ሰውየው አይደለም። ማነው ዘሩ አይደለም matter የሚያደርገው። እና ለምሳሌ ከኦነግ የመጡ ሰዎች በጣም outstanding ሆነው ሰላማዊ ሆነው እየኖሩ ነው። አንድም ቀን ቀይ፣ ነጭ፣ ጥቁር ሳያደርጉ እየኖሩ ነው። ከኦነግ እንደመጡ ሁሉም ሰው ያውቃል። ኦሮሚያ ክልል እንደሆነ ሁሉም ሰው ያውቃል። They don't mind። እና ወደዚህ ትልቀት እንዲያድጉ አቶ ቀጀላ መርዳሳን በዚሁ ለመጋበዝ እፈልጋለሁ እና በጣም አድርጌ አመሰግናለሁ። ያው ዲስኩር ያለ ነው፣ እንደሰኩራለን፣ የማይመቸን ነገር እንናገራለን። የሚሰማ ካለ ይስማል። በተረፈ ግን ህዝቡ ከኛ ጋር ስላለ ደስ ይለናል። እቴጌዎች ነን፣ ለዛውም የእቴጌ ጣይቱ ልጆች ነን። በጣም በ confidence ነው የምንናገረው እና በጣም ደስ ብሎኛል። አመሰግናለሁ። መልካም ዘመን ይሁንላችሁ። ወይብላ ማርያምም ጥምቀትም የኦርቶዶክስ ሃይማኖትም ቅር ሳይላቸው የሚኖሩበት ዘመን እግዚአብሔር ያምጣልን እላለሁ። መልካም ዘመን። ሃይማኖት ምግባር ነው። በነገራችሁ ላይ ሃይማኖት ምግባር ነው። ሃይማኖት ማስቀደስ አይደለም። ሃይማኖት ነጠላ ለብሶ መዞር አይደለም። ሃይማኖት የሙስሊም ቆብ ደፍቶ ጀለቢያ ለብሶ መዞር አይደለም። ሃይማኖት ምግባር ነው። ምግባር መልካም እስካልሆነ ድረስ አንተ እምነት የሌለ ሰው ነህ፣ ወይም ደግሞ አንቺ እምነት የሌለሽ ሰው ነሽ። ሰውን ለጉስቁልና የምትዳርግ ከሆነ አንተ እምነት የሌለ ሰው ነህ። ስለዚህ እምነት አለኝ የሚል ማንኛውም ሰው መልካም የሚያደርግበት ዘመን እንዲሆንለት እመኛለሁ። መልካም ዘመን።
ሲባል secular መሆን አለበት። ነፃ የሆነ፣ ሰዎች የሚወያዩበት፣ ስለዛ ሀገር ጉዳይ ሰዎች የሚወስኑበት፣ በኢትዮጵያ ላይ የሚወስነው የኢትዮጵያ ሕዝብ ነው።
ባንዲራን ማምለክ ሲሉ?
እንደ ጣዖት የሚያመልኩ ሰዎች አሉ። ባንዲራ ምልክት ነው፣ የሀገር ምልክት ነው፣ symbol ነው። ግን እዛ ባንዲራ ውስጥ ትልቅ ይሄ ሃይማኖታዊ መለኮታዊ የሆነ ነገር ያለ ማስመሰል አስፈላጊ አይደለም ለማለት ነው።
ያው ለሀገር ፍቅር ካለና በእናንተም በኩል ያለ የኦነግን ሰንደቅ ዓላማ ይዘው
በምልክትነት መያዝ በ symbol ያስፈልጋል። ግን በ nationalism ውስጥ ነው ስላየው ነው። እንደዚህ አይነት ነገሮች እንደዚህ አይነት ነገሮች ባንዲራ ምልክቶችን፣ የሆኑ ምልክቶችን በጣም በተጋነነ እንትን ውስጥ ማስገባት ያዘናጋል።
ግን ያንን ልክ አይደለም ብሎ ለማለት ያው የሰዎች አመለካከት ነው ያ።
ስለ አገር ትንተና፣ ስለ አገር
የአገር ምሳሌ አይደለም።
ስለ አገር Definition
አገርን አይገልጽም። ሰንደቅ ዓላማ አገርን አይገልጽም። የሕዝቦችን ስብጥር፣ የተከፈለ መስዋዕትነትን፣ ወደፊት የሚገኝን ተስፋን አያመላክትም። ስለዚህ ያንን በክብር ማየት፣ በክብር መንከባከብና ልዩ ስሜት ቢፈጠር በሕዝብ ዘንድ ለምንድን ነው እንደ
No፣ ማምለክ ነው ያልኩት እንጂ ማክበርና ማምለክ የተለያየ ነው።
አይ፣ ወደ አምልኮ እንዴት እናደርሰዋለን? ከልክ ያለፈ ክብር ለሚለው ነው።
ማክበር አስፈላጊ ነው። የምናከብረው ምን ሲሆን ነው? ለምልክቶችም እኮ ትርጉም ስንሰጥ ነው። ትርጉም ያስፈልጋል። ለምሳሌ ባንዲራ
ትርጉም አለው አይደል? አረንጓዴ፣ ቢጫ፣ ቀዩ።
እያንዳንዱ ቀለም፣ እያንዳንዱ ምልክት፣ እዛ ላይ ያሉት ምልክቶች ትርጉም definition፣ በዛ definition መግባባት አለብን። ተግባብተን የኛ ናት የኛ ናት ብለን እዛ ቆጭ ካረግናት
አንግባባም። እንዴት ነው በእርሶ ዘንድ አንግባባም? በአረንጓዴ፣ ቢጫ፣ ቀዩ በትርጓሜው?
አንግባባም።
እንዴት?
Definitely። ቢጫው ምንድን ነው የምለው?
እኮ ለእናንተ ያለውን ያልተግባባችሁበትን።
ቢጫ ምንድን ነው የምለው?
እኮ እርሶ ንገሩኝ።
በኢትዮጵያ ታሪክ ውስጥ ቢጫው ቤተክርስቲያንን ነው፣ የኦርቶዶክስ ቤተክርስቲያንን ነው የሚወክለው። እኔ ስለ ታሪኩም ስለማውቀው ነው።
ምን ላይ ነው እንደዛ የተጻፈው?
ታሪክ ኢትዮጵያ ታሪክ ውስጥ አለ። ድሮ definition ከእንትን ጀምሮ፣ ከፍትሐ ነገሥት ጀምሮ ያለ ጉዳይ አንከራከር፣ እዚህ ጉዳይ ውስጥ አንግባ።
እሺ፣ እሱ እናንተን ታዲያ አይ፣ እሱ ለምን እናንተን ታዲያ አስከፋል?
ቀስ ብለን እንሄድበታለን። ሌላው አለ፣ ሌላውም ሃይማኖት አለ። ሌላ ኢትዮጵያ የብዙ ሃይማኖቶች ሀገር ናት። ኢትዮጵያ ደግሞ የሁሉም ሰው የሁሉም ዜጋ ሀገር ናት። ስለዚህ ስምምነት ይፈልጋል።
የእናንተ ሰንደቅ ዓላማ ውስጥም ቢጫ አለ። የእናንተ ሰንደቅ ዓላማ ውስጥም ቢጫ አለ። እሱ ምንድን ነው ታዲያ ትርጓሜው?
እሱ ሌላ ነው። በእኛ ጋር የሚሰጠው ትርጉም ሌላ ሌላ፣ እሱ ጋር ትርጉሙ እኛ የሰጠነው ትርጉም ከዚህኛው የተለየ ነው፣ ሌላ ነው።
የሌሎች ሃይማኖቶችን
ይህንን define አልኩሽ እኮ፣ አንድ ባንዲራ እኛ define ባደረግነው ቁጥር፣ define በምናደርገው ነው define እንደሚሆነው እንጂ ዝም ብሎ ባንዲራ ባንዲራ አይሆንም። ሰው ነው እንትን ትርጉም የሚሰጠው። ትርጉም መኖር አለበት። እኔ ለምሳሌ ጥቁሩን ይሄን ነገር ይሄ ማለት ይሄ ማለት ነው ብዬ ካልኩ አንቺ ደግሞ በሌላ መንገድ ተርጉመሽ ልትጠቀሚ ትችያለሽ። ስለዚህ እዛ ቢጫ አለ እና እዚህም ቢጫ አለ የምለው ትርጉማቸው የተለያየ ነው።
መልካም። ግን አይ፣ የሰዎች አመለካከት የብዙሃን ተቀባይነት ያለውን ነገር ላይ ለክርክር መነሻ ከማድረግ ወደ ማዕከል የሚያመጣ ነገር ላይ ማተኮሩ
ይሄ ውይይት ይፈልጋል። አሁን እኛ እዚህ ተነጋግረን እኛ እዚህ ተነጋግረን የምንወስነውም እንትን የምናደርገው አይደለም።
ያ ልክ ነው፣ ይሄ ልክ ነው
ይሄ እንደዚህ አይነት ነገር ልክ እንደ ህገ መንግስቱ በሚሻሻልበት ጊዜ፣ እንትን በሚሆንበት ጊዜ ለሬፈረንደም ለህዝብ ውሳኔ ማቅረብ ነው። ህዝቡ ይነጋገርበትና ይሆነኛል ካለ ህዝቡ ይሄ ጥሩ ነው እቀበላለሁ ካለ የህዝቡ ፋንታ ነው። ስለዚህ ግለሰቦች ስለተከራከሩ ይቀየራል ወይም
ሌሎችም ደግሞ አመለኩት ብሎም ደግሞ መፈረጅ የሌሎችን አስተሳሰብና አቋም
አሁን የገሌ የገሌ አላልኩም እኮ፣ የገሌ የገሌ አላልኩም እኮ።
አዎ፣ ገሌ ባይሆን ብቻ የሆኑ ብዙሃን አካላትን ሊወክል ይችላል፣ ደግሞ የሚወክል አለም አጠቃላይ ኢትዮጵያንም የሚወክል ሰንደቅ ዓላማ ነው ተብሎ በስራ ላይ ያለ ነው፣ ሀገር የምትገለጥበት ነውና አምልኮ ደረጃ ደርሷል ብሎ በዛ ደረጃም ከማለት ይልቅ በውይይት በመሀል ያሉ ያልጠሩ ነገሮችን ለማጥራት መሞከሩ የተሻለ ነው በሚል ነው።
አሁን የትኛው ስራ ላይ ያለው ነው ወይስ
ስራ ላይ ያለው? አረንጓዴ፣ ቢጫ፣ ቀዩ።
ባለኮከቡ።
በመሀል ኮከብ። እንግዲህ የመንግስት ያንን እየተጠቀመበት ነው።
ስለዚህ እኛ የዛ ተቃውሞና የዛ ልዩ እንትን ውስጥ መግባት
አሁን እሱ ላይ አሁን እኛ ስለ እኔ ቅድም አረንጓዴ ቢጫ ስትይ የቀድሞ የድሮ የዛሬ 70-80 ዓመት የነበረው ከሆነ ብዬ ነው። ይሄኛውም ቢሆን ህዝቡ ትንሽ ይወያይበት፣ ይነጋገርበት። ምናልባት ከዚህ የተሻለ ከተገኘ ሌላ ምልክት እዛ ላይ የሚገባ ነገር፣ እዛ ባንዲራ ላይ የሚገባ ወይም በሌላ መልክም ቢሆን ምንድን ነው እኛ የምንሰጠው ትርጉም እኮ ነው ዋናው ነገር።
መሀል ላለው ምልክት
እኛ በምንልበት ጊዜ በአገሪቷ ውስጥ ያሉ ህዝቦች ይሄ ነገር ቆንጆ ነው፣ ጥሩ ነው፣ ይሄንን እንመርጣለን ብሎ ብዙ ባንዲራዎች ቀርበው፣ ብዙ ዲዛይኖች ቀርበው ከዛ ውስጥ ያማረውን ወይንም ትልቅ ትርጉም አለው ተብሎ የታመነበት ሊመረጥ ይችላል። በስምምነት ማለት ነው።
አዲስ ሰንደቅ ዓላማ ማለት ነው።
ይሄን ተቀባይነት ላይ አሁን ያለውም ይሁን አዲስም ይሁን ለምን open አናረገውም ነው፣ ለምን ለ discussion ክፍት አናረገውም የሚል እምነት አለኝ። እኔ የሙጥኝ ብለን የኔ ካልሆነ እንደዚህ ካልሆነ ብለን አንዱ ወደዛ አንዱ ሌላ ጋር እየተጓተትን ዘመን ዘመን መሻገር ጥሩ አይደለም ለማለት ነው።